ሰላም ሰላም ውድ ተከታታዮቼ፣ ሚሪያም ነኝ። እንኳን በደህና መጣችሁልኝ። ሰላም ናችሁ ወይ? ስራ፣ ጤና፣ ሁሉ ነገር እንዴት ነው? እኔ በጣም ደህና ነኝ። ህፃናት ልጆች፣ ስለ ትንንሽ ልጆች እናውራ እስቲ ትንሽ። ትንሽ ልጆች ገና መጀመሪያ ዳዴ ማለት ሲጀምሩ የመጀመሪያ ጊዜ ቆመን ምንድን ነው የምንለው? ጎበዝ እንላለን፣ እናበረታታቸዋለን። የበለጠ ደግሞ ደጋግሞ እንዲያደርጉት አይደል? ከዛ ደግሞ አለፍ ሲል እንዲቆሙልን ጥረት እያደረግን፣ እንዲቆሙልን ከመፈለጋችን የተነሳ እያገዝናቸውም ሊሆን ይችላል። ወፌ ቆመች፣ ወፌ ቆመች እያለን እናበረታታለን አይደለ? እንደግፋቸዋለን። እኛንም ሲያዩ እነሱም ደስ እያላቸው ይሞክራሉ። እየወደቁ እየተነሱ፣ እየወደቁ እየተነሱ አያቋርጡም፣ ይሞክራሉ። መራመዱንም እንደዛ ይቀጥላሉ። እኛም ከጎን ሆነን እናበረታታቸዋለን አይደል? አይዟችሁ በርቱ። ሲወድቅ ልጅ ምንድን ነው አይዞ በርታ ተነስ ብለን እናስቀጥለዋለን አይደለ? እንጂ አይ ወደክ ደግሞ አንተ አንለውም። ህፃን ልጅን በርታ ነው የምንለው፣ ጎበዝ ነው የምንለው። ድጋሚ እንዲቀጥል ነው የምናደርገው እንጂ እስኪ አረፍ በል እንኳን ብለን ዞር አናደርገው ማለት እንዲቀጥል ነው የምናደርገው። ህፃናቶችስ እነሱንስ ከእነሱ ውስጥ አንጻር አይታችሁ ታውቃላችሁ? አይ ወደኩኝ፣ 50 ጊዜ ወደኩኝ፣ በቃ መራመድ ለእኔ አይደለም ማለት ነው ብለው አይተዉትም አይደል? ወደኩ ብዙ ጊዜ ሰዎች ሌሎች ህፃናቶች እያዩ ነው፣ ሰዎች እያዩ ነው፣ ምን ይሉኛል ብለው አይተዉትም። አሁንም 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 ይሞክራሉ አይደል? ብዙ on average ብዙ ልጅ መራመድ የሚጀምረው ከ10 ወር እስከ 1 ዓመት ባለው እድሜ ጊዜ ውስጥ ነው። On average ምን ያህል ጊዜ ነው እየፈጀባቸው ያሉት እነዚህ ልጆች ለመራመድ? ሰውነታቸው እስኪጠነክር ይጠበቃል። ከዛ ዳዴ ማለት ይችላሉ። ከዛ ለመቆም እንኳን የሆነ ነገር ተደግፎ ሊሆን ይችላል የሚቆሙት፣ ገና ሰውነታቸው በደንብ ስላልጠነከረ። ግን ያ ተስፋ አያስቆርጣቸውም። ሌላ ሰው እያየኝ ነውና ብለው ደግሞ ስለ ሌላ ሰው አይጨነቁም። ይቀጥላሉ፣ ይበረታሉ። አድገን ግን ትልቅ ሰው ሆነን ግን አንድ ነገር ለማሳካት ስንጥር፣ በስራችን ላይ በተለይ የምንፈልገውን ነገር ለማድረግ ስናሳድድ፣ ደግመን ደጋግመን ደጋግመን መውደቁ ምናልባት ለእኔ አይደለም የሚያሰኝ መልእክት ይሰጠናል ለአይምሯችን። ይህ ነገር ምናልባት ለእኔ አይደለም ብተወው ይሻላል። ስንቴ ወደኩኝ፣ ሞከርኩኝ፣ በዚህ ሞከርኩ፣ በዛ ሞከርኩ፣ ወደኩ፣ ምናልባት ለእኔ ስላልሆነ ሊሆን ይችላል። ሄዳችሁ ህፃኖች ልጆች ግን እንደዛ አላሉ። መራመድ አለብኝ ስለዚህ ይሆናታል ብለው እየደጋገሙ ነው የሚሞክሩት። ስንት ጊዜ ወደኩኝ፣ ሰዎች ምን ይሉኛል እንላለን። ትልቅ ሰው ሆነን አንድ ነገር ስንሞክር ስንወድቅ፣ ሰውም ደግሞ ዝም አይልም ይናገረናል አይደል? አይ ምናልባት ብተወው ይሻላል፣ ብታዩ ይሻላል፣ ለምን እንደዚህ አትሞክር? እንትና እኮ እንደዚህ ሞክሮ በጣም ትልቅ ቦታ ደረሰ፣ ስኬታማ ሆነ። ያቺ ልጅ እኮ እንደዚህ አድርጋ እንደዛስ ብታደርጊ ሳይሻል አይቀርም ይባላል። እኛም ያንን እንወስድና እውነታቸውን ነው፣ ምናልባት ይሄ ነገር ለእኔ የሚሆን ነገር አይደለም እንላለን። ግን ከህፃን ልጅ ብዙ መማር የምንችለው ነገር አለ። ህፃን ልጆች ተስፋ አይቆርጡም። ያሰቡትን ነገር ሳያደርጉ ተስፋ አይቆርጡም። ሌላ ሰው ያየኛል ብለው አይጨነቁም። እነዛ ህፃን ልጆች ግን እኛም ነበርን፣ እንደሱ ሆነን ያደግነው። አይምሯችን በዙሪያችን ባሉ ነገሮች ተመስጦ እንደዚህ ሀሳብ ሌላ ነገር እያመጣ negative ነገር እያመጣ እኛን ከማስቆሙ በፊት እኛ ራሱ እንደዛ ዳዴ ብለን ተወለካክፈን እየወደቅን እየተነሳን ነው መራመድ ብሎ መሮጥ የቻልነው። አሁን ላይ ለምንሰራው ስራ ታዲያ፣ አዲሱ ለጀመርነው ነገር ታዲያ ህፃን ልጅ መሆናችንን መርሳት የለብንም። አንድ ሰው ተነስቶ እዚህ ጋር ዘፋኝ ልሆን ፈለገ፣ ብዙ መለማመድ ብዙ መጣር አለበት። የመጀመሪያ ጊዜ ሰው ፊት ሲዘፍን ሰዎች ላይወዱለት ይችላሉ። ያ መውደቅ እንደ መውደቅ ሊታይ ይችላል። ግን ደጋግሞ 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 ማድረግ አለበት። ለምን? ይሄ ሰው ገና በዚህ ስራ ላይ ህፃን ልጅ ነው፣ ገና ዳዴ እያለ ነው። ከሚሮጠው ሰው ጋር ደግሞ እራሱን መፎካከር አይኖርበትም። ዛሬ እዚህ ጋር መዝፈን እየተለማመደ ያለ ሰው ከጋሽ ማህሙድ አህመድ ጋር ራሱ መወዳደር የለበትም። ጋሽ ማህሙድ አህመድ ከዳዴ ጀምሮ መሮጥ ደርሰዋል አይደል? እዛ ጋር ለመድረስ ብዙ ተኪደዋል፣ ብዙ ተጉዘዋል።
እኛም ራሳችንን ዛሬ ላይ ለማሳካት ስለምናስበው ስራ፣ ስለምንፈልገው ነገር ራሳችን ህፃን ልጅ እንደሆንን አንርሳ። ህፃን ልጅ እንደሆንን ስናስብ እድል እንሰጠዋለን። 50 ጊዜ ለመውደቅ፣ ለመነሳት፣ ለመሞከር ድጋሚ እድል እንሰጠዋለን። ያንን መረሳት የለበትም። ለራሳችን እድል አንንፈግ። አይምሯችን የሚነግረንን የማይሆኑ negative ነገሮችን እየተቀበልን ራሳችንን አሳስረን ቁጭ አናድርገው። ከተሞከረ ከተጣረ የማይሆን ነገር የለም። ባይሆን እንኳን እዛ ለመድረስ በምናደርገው ጥረት ጊዜ እኛ ሌላ ሰው እየሆንን ነው የምንመጣው፣ እየቀየረን ነው የምንመጣው። እያንዳንዱ ችግር፣ እያንዳንዱ ውድቀት፣ እያንዳንዱ ልምድ እየቀረጸን ነው። ምናልባት እኛ ለፈለግነው ነገር ላይሆን ይችላል፣ ለሌላ ነገር ሊሆን ይችላል። ቢሆንም ግን ትላንት ከነበርነው ዛሬ ሌላ ሰው ሆነናል። ሌላ ሰው ነው የሚያደርገን። ስለዚህ መጠላት የለበትም፣ መበረታታትም አለበት። ወደኩኝ፣ እሺ እዚህ ጋር ምንድን ነው የጣለኝ? አይደል? ልክ ህፃን ልጅ እሳት ምን እንደሆነ አያውቅም። የሚያምር ነገር ነው የሚመስለው። ሲነካውና ሲያቃጥለው ይህንን ነገር ደግሜ አልነካውም ይላል። በዙሪያ ያለው የሚፈልገው ነገር ካለ ግን ሄዶ ከማንሳት ወደኋላ አይልም። ስለዚህ እዚህ ጋር ተምረን ከሱ ይዘን ወደሚቀጥለው እያሻሻልን እንሄዳለን እንጂ አይ ይሄ ነገር ለእኔ አይሆንም ባንልስ የት እንደርሳለን? ምን ይመስላችኋል? ሁላችንም ከጣርን ከሞከርን ብዙ ቦታ መድረስ እንችላለን። ልክ እንደ ህፃን ልጅ፣ ህፃን ልጅ እንደምናበረታታ አይዞ፣ በርታ፣ ተነስ፣ ጎበዝ፣ ሲወድቅ ጎበዝ እንደምንለው ራሳችን ጎበዝ እያልን መግፋት ይኖርብናል። መጫን ይኖርብናል። መጣር ይኖርብናል። ዛሬ ለአንድ ሰዓት ጥረን ከሆነ ነገ ለ2 ሰዓት መጣር አለብን። በአንድ ሰዓቱ ወድቀንም ቢሆን ራሳችን እንደዛ በገፋነው ቁጥር እየተቀየርን የምንፈልገውን ነገር ጋር እየደረስን እየተጠጋን ነው የምንመጣው። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ። ግን like፣ share፣ comment ማድረግ እንዳትረሱ። እወዳችኋለሁ።